ዩሮ 2024 ጀርመን ከስፔን። በመካከለኛው ዘመን የጀርመን የሀገርነት ምስረታ በቢስማርክ የሀገሪቷን ካርታ የሀገሪቷን ድንበር በመከለል ጠንካራዋን ፈርጣማዋን ጀርመን ገንብቶ ሲያበቃ፣ በተለያዩ ጦርነቶች ህብረት የፈጠሩ አገሮች ሲያፈርሱ ሲንዷት ትቢያ አቧራውን አንስታ በሕክምና፣ በኢንጂነሪንግ፣ በፖለቲካና በሳይንስ ግንባር ቀደም ሆና ብቅ ትላለች። ህዝቦቿ ብዙ ድምፅ አውጥቶ ማውራት አይወዱም። በጋራ መግባባት ላይም የጸና እምነት አላቸው። ዲሞክራሲያቸው ለዓለም ምሳሌ የሚሆን ስር የሰደደ ነው። በጠንካራነታቸው ማንም የሚጠራጠር ማንም የማይመሰክር የለም። 6000 አይሁዳውያንን ፈጅተዋል በሚለው የፖለቲካ ፕሮፓጋንዳ በዓለም እንዲጠሉ እንዲወገዙም ተደርጓል። ጀርመን በሁለተኛው የዓለም ጦርነት ያ ሁሉ ንዳድ፣ ያ ሁሉ ፍም እሳት፣ ያ ሁሉ መሳሪያ፣ ያ ሁሉ የህብረቱ ኃይል ሲያጋያት፣ ለሁለት ሲገምሳት፣ ፖለቲካዊ ድቀቱ መብት ክብሯን እንዳታስከብር ከዓለም ነጥሎ ምስራቅ ምዕራብ ተብሎ በትላልቅ ግንቦች እንድትለይ እንድትነጠል፣ ምስራቅ ጀርመንን በኢኮኖሚ፣ በፖለቲካ አስተሳሰብ፣ በማህበራዊ ህይወት ከዓለም የነጠለ፣ በሶሻሊዝም ፖለቲካ ያከረረ፣ ምዕራቡም በአሸናፊ አገሮች በእንግሊዝ፣ ፈረንሳይ፣ አሜሪካን እጅ እንድትወድቅ፣ ጀርመን በሞግዚት የመተዳደር ያህል ተንበርካኪ እንድትሆን ተደርጋ ቆየች። ከድሬስደን ወንዝ ማዶ ብርሃን ይታየናል ያሉ ጀግና ወጣቶች ተነስተው ለጀርመናውያን በቀን አንድ ዳቦ ሲሰጥ ከዛ ችግርና ረመጥ ለመውጣት ሲንፏቀቁ ኢኮኖሚያቸውን በአጭር ጊዜ አሳድገው እንደ ማህበረሰብ በመግባባት ኢኮኖሚው አድጓል ተብሎ አንድ ዳቦ ላይ አንድ ሙዝ እንዲጨመር ሆነ። ማስታወሻ፣ ሚስተር ፊሸር የኢትዮጵያ ብሔራዊ ቡድን የአሰልጣኞች አማካሪ፣ በአንድ ወቅትም አሰልጣኝ የነበሩ፣ እግር ኳሳችንን ሲረዱ የነበሩ ሰውዬ ከኢንተር ስፖርት ከሁሴን አብዱልቀኒ ጋር ባደረጉት interview ከሰጡት ሐሳብ ቃል በቃል ሳይሆን ብዙ የረሳሁት አለ፣ ተቀንጭቦ የተወሰደ። በቅርብ ዓመታት ውስጥ የጀርመኗ መራሄ መንግስት አንጌላ ሜርክል በአውሮፓ ህብረት ምስረታ፣ በአውሮፓ ህብረት ጥንካሬ፣ በአውሮፓ ህብረት አንድነት ከፈረንሳዮቹ ጋር በመሆን ያሳዩት ጥንካሬና እንስት መሪዎች በዓለም ላይ ምን ያህል ብቃትና ንቃት እንዳላቸው ያሳዩን የቅርብ ጊዜ ለወጣት ወጣት የሀገራችን ፖለቲካ የሚከታተሉ ሰዎች የሚያስታውሷቸው ጀግና እንስት ናቸው። ስፔን እንደ ዛሬው በአውሮፓ ህብረት ከሚደጎሙ፣ እንደ ዛሬው ከፖርቱጋል፣ አየርላንድ ጋር በኢኮኖሚ የደከሙ የላሸቁ ሆነው ሳይሆን ዓለምን በማሰስ ዩራጓይ፣ አርጀንቲና ድረስ በመዝለቅ እስከ ኩባ ድረስ በመጓዝ የዓለምን አብዛኛውን ክፍል በማሰስ እነ ፒካሶን ለዓለም ያበቁ፣ ከፍተኛ ምርምርና ጥናትን በዓለም በተለይ በካርታ በውቅያኖስ ባህር ተሻግረው ያልተገኙ ሀገሮችን እያገኙ በሚመቻቸው ሀብትና ማዕድን አገራቸውን እየመሩ፣ እንደ ጀርመን ብዙ ለመከፋፈል የተደናገጠችው ጀርመን ፌዴራል ስርዓቷን በኃይል ቀላቅሎ አንዲት ጀርመንን ቢስማርክ እንደመሰረተው ስፔናውያን እንግዲህ በማድሪዱ አምባገነን መሪ የስፔንን አንድነት መድፈቅ ተሞክሮ ብዙ ቢጣጣሩም የባስክ፣ ካታሎኒያን የተለያዩ ከአገሪቷ ሉዓላዊነት ለመገንጠል የሚጥሩ ድምፅን በድምፅ በመወሰን ወይም ደግሞ በሪፍረንደም ወይም በ self determination የራስን እድል በራስ በመወሰን ድምፅ በመስጠት ከስፔን ለመገንጠል ለመገለል የሚፈልጉ የማቆጥቆጣቸውን ምስጢር ደፍቃ አንድ ሉዓላዊ አገር ማድረግ አለመቻሏ እስከ ዛሬ ድረስ ስፔኖቹ በአደጋ ውስጥ እንዲቆዩ አድርጓል። ለዚህም ይመስለናል የስፔን ብሔራዊ ቡድን ብሔራዊ መዝሙር ከሌላቸው አገሮች ግንባር ቀደሟና አንዷ ስፔን ነች። ምክንያቱም ይህ ብሔራዊ መዝሙር ካታሎኒያን ወይስ ባስክን ወይስ ስፔን ዘመም ማህበረሰብን ይወክላል። ስለዚህ ዜማ ብቻ ነው የስፔን ብሔራዊ ቡድን ያለው፣ የስፔን ብሔራዊ መዝሙር ማለት ነው። ሁለቱ በኳስ በተለያየ ጽንፍ ከዚህ ቀደም የነበሩ ጀርመኖቹ በነ ሩሚኒንጋ በአደገኛ አጨዋወት፣ በጉልበት፣ በፍጥነት በዓለም ላይ እግር ኳስ ሳይንሳዊ ስልጠናን በጀመረበት ዘመን በምስራቅም በምዕራብም ያላቸው ስልጠና በሰውነትም በአካል ብቃትም በትንፋሽም በእግር ኳስ ሳይንሳዊ ጥናትም ከሌላው ሀገር ጀርመኖች ስለሚለዩ በዓለም ላይ ከባዱን በግጭት፣ በፍጥነት፣ በአካል ብቃትና በቁመት የተመሰረተውን እግር ኳስ ለረጅም ጊዜ ሲያንሸራሽሩ፣ ይህንንም ስልጠና ለዓለም አገሮች ሲያከፋፍሉ፣ ሲያርቁና ሲያስታጥቁ ከርመው ይህ አልሆን ሲል እነ ኦዚልን እነ ጉንዱጋንን ያመጡበትን፣ እነ ፖዶልስኪን እነ ኪሚችን ያበቀለውን አስተሳሰብ ጀርመን ከስህተቷ በመማር በዓለም ላይ ግንባር ቀደም በመሆኗ ወደ አዲሱ መንገድ መጥታ ብራዚልን በገዛ ሜዳዋ በአሳፋሪ ሁኔታ አሸንፋ እግር ኳሳዊ ልማቷን በነክሩስ ያሳየች ሀገር ነች። ስፔን ከጥንትም ጀምሮ አጨዋወት መንገዷ ውጤታማ አይሁን እንጂ ኳስን በእውቀት፣ ኳስን ደጋፊን ታሳቢ አድርጎ የአካል ብቃት ሳይሆን የአእምሮ ምጥቀትን ተመርኩዛ ብራዚላውያንና አርጀንቲናውያንን ሰብስባ በዮሃን ክሩፍ ቅኝት ተቃኝታ ለዓለም ምርጥ እግር ኳስን ስታድል ስታደላድል የነበረች ሀገር ነች። ያ የብዙ ዓመት ልፋት ድካሟ ሰምሮ ተሳክቶ 2008፣ 2010፣ 2012 በዓለም እግር ኳስ ውስጥ ታሪካዊ የሆነ ከብራዚሉ የ1960 የ1986ቱ የቴሌ ሳንታናው፣ የዚኮ፣ የሶቅራጥስ፣ የጁኒየር፣ የፋልካኦ፣ የካሬካ፣ የሙለር ቡድን የበለጠ ተብሎ እንዲወደስ እንዲሞገስ በእግር ኳስ ታሪክ ምዕራፍ ውስጥ ከላይ እንዲጻፍ ያደረጉ ስፔናውያን ታሪካቸው በብዙ ሊጠቀስ ይችላል። ዛሬ 1 ሰዓት ሁለቱ ምርጥ እግር ኳሳዊ አስተሳሰብን እያፈለቁ የሚገኙ ወጣት ሕፃናትን ልምድ ካላቸው ጋር በመቀላቀል እግር ኳስ ምን ያህል ረቆ፣ ምን ያህል ገዝፎ፣ ምን ያህል ተመልካች የገቢ company ዎችን ስፖንሰሮችን ታሳቢ አድርጎ በማራኪነቱ በውጤታማነቱ በአንድ ላይ ተቃኝቶ እኛ ሀገር ባቲና አምባሰል እንደምንለው የዓለምን እግር ኳስ መቆጣጠር ችለዋል። የሁለቱ ፊልም ያጓጓል። በብዙ የሀገራችንም የውጭ ሀገር ሚዲያዎችም እየተለመደ የመጣ አንድ ቃል፣ እሱን ዛሬ ለመጠቀም ባንወድም ተጠቅመን እንለፍ። ከፍጻሜ በፊት ፍጻሜ፣ final before final ይላሉ። ይህ ፍጻሜ ቢሆን ምንኛ ባማረ። ኒኮ ዊሊያምስና የማልን በክንፍና በክንፍ፣ ከመሃል ፔድሪን፣ ጀርመኖቹ ሙሳይላን፣ ሀቨርትን እንዲሁም ዊትዘን፣ ወደዚህ መለስ ስንል ሮድሪን፣ ወደዛ መለስ ስንል ክሩስና ጉንዱጋንን፣ ወደ ስፔን ኋላ መለስ ስንል የቢልባኦን በረኛ፣ ወደዛ መለስ ስንል የባየር ሙኒኩን በረኛ፣ ወደ ጀርመን መቀመጫ መለስ ስንል ናግልስማን ወጣቱ ሜዳ ውስጥ ካሉ ከአንዳንድ ተጫዋቾች በ1 ወይም በ2 ዓመት የሚያንስ፣ እንዲሁም ስፔናዊው አሰልጣኝ አዛውንቱ ዴላፎንቴ በእድሜ ጠፈፍ በእግር ኳስ ልምዳቸው ከፍ፣ ወጣቶችን ከአዛውንቶች ጋር በመቀላቀል ጠፈፍ ያሉ አሰልጣኝ የእውቀት፣ የጥበብ፣ የመረዳት ፍልሚያ የሚያደርጉበት ምሽት ይሆናል። እንደ ሌሎቹ ፕሮግራሞች ስፔንና ጀርመን እርስ በርስ ተገናኝተው ያመጡት ውጤት እንደዚህ የሆኑበት ምናምን እንደሱ አይነት ነገር አናወራም። ሊያሸንፉ ሊሸናነፉ የሚችሉበትን የታክቲክ ንድፍ ሀሳብ ነው የምናወራው። ጀርመን ማሸነፍ ካለባት በየትኛው የሜዳ ክፍል ተጠቅማ ታሸንፋለች? ስፔን ድል እንዲቀናት ከፈለገች እንቅስቃሴዋና አሰልጣኟ ምንን ይመርጣሉ? እነዚህ የሁለቱ ታክቲካዊ ንድፈ ሀሳቦች ላይ ነው የምንወያየው። ሌላውማ በእንግሊዝ ጋዜጦችና መጽሔቶች በተለያዩ ድህረ ገጾች የሚለቀቅ ስለሆነ አድማጮቻችንን አናደነቁርም። ስፔን የምታሸንፍ ከሆነ እንዴት ተጫውታ፣ ጀርመንስ የፈረንሳይና የፖርቱጋልን አሸናፊ ለማግኘት በደጋፊዋ በአዘጋጅ አገር ህዝቦቿ ፊት ማሸነፊያ መንገዱ እንዴት ነው? በሱ በኩል እንወያያለን። አብዲና ፓቻነን በአብዲ ራዋ ቲዩብ። ይህ አብዲ ራዋ ቲዩብ በአባትና በልጅ እየተዘጋጀ የሚቀርብ የዩቲዩብ ቻናል ነው። ፕሮግራማችንን ለ like፣ share፣ አዲስ የመጣችሁ ከሆነ ደግሞ subscribe በማድረግ እንዲሁም ሚዲያ group አብዲራዋ የሚል የቴሌግራም ቻናል አለን። ቴሌግራም ቻናላችንን join በማድረግ የምንለቀው ፕሮግራም በአግባቡ እንዲደርሶት ታደርጉ ዘንድ እንጠይቃለን። በተጨማሪም አብዲራዋ የሚል የፌስቡክ page አለን። እሱም page ላይ page ኡን join ብታደርጉ ፕሮግራማችን ይደርሳችኋል። ከዚህ ፕሮግራም ቀደም ብሎ በኢትዮጵያ አትሌቲክስ ፌዴሬሽን ኦሎምፒክ ኮሚቴና በኢትዮጵያ የፓሪሱ ኦሎምፒክ ዙሪያ በዶክተር አሸብር፣ በኃይሌ ገብረስላሴ፣ በአምባሳደር መስፍን ቸርነት እንዲሁም በደራርቱ ቱሉ ዙሪያ የሰራሁት አንድ ፕሮግራም ስላለ ከዚህ ፕሮግራም ቀደም ብሎ የተለቀቀውን ፕሮግራም አገራዊ አጀንዳ በመሆኑ ታደምጡ ዘንድ እየጠየቅኩኝ ቀጥታ ወደ አውሮፓ ዋንጫ ሩብ ፍጻሜ ከባዱ ጨዋታ እናመራለን። ፓቻ እንደምን አለ? የስፔንና የጀርመንን ጨዋታ እድለኛ ሰው ስቴዲየም ውስጥ ተገኝቶ ታድሞ ጨዋታውን ይመለከታል። በዓለም ላይ በዚህ ወቅት ዓለም ሊያየው የሚገባ ሊያየው የሚጓጓለት ጨዋታ ነው። እጅግ በጣም በረቂቅ ታክቲኮች፣ በቴክኒሽያኖች፣ በእውቀት የተሞሉ ሁለት ቡድኖች ናቸው። ነፃ በመከላከል ላይ ያላተኮረ ሰፊ እንቅስቃሴው በእያንዳንዷ ደቂቃ ኳስ ወደፊት የሚሄድበት የተጠና፣ ከአንዱ እግር ለመቀበል ሌላኛው የሚቸገርበት፣ ከነጠቀም በደቂቃዎች ውስጥ ለመነጠቅ ወይም ለመንጠቅ የሚቸገሩበት እጅግ በጣም ውብ ጨዋታ ይሆናል ብለን የምንገምተው ጨዋታ ነው። ስለ ጨዋታው ዝርዝር፣ ስለ ታክቲኩ እናወራለን። ፓቻ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። የሁለቱ ሀገራት አባ ግንኙነት የዓለም እግር ኳስ የደረሰበትን ደረጃ በሁለቱ ሀገራት ውስጥ ሆኖ እንመለከታለን። የዓለም እግር ኳስ የኳስ ቁጥጥርን የበላይነትን ለመውሰድ ከስፔን ብሔራዊ ቡድን ሰርጂዮ አራጎኔዝ የገነቡትን ብሔራዊ ቡድን ተመልክተው የቪሴንቴ ዴልቦስኬ የኳስ ቁጥጥር ብልጫን ተቃራኒ ላይ በ90 ደቂቃ 70% ኳስ ቁጥጥርን መያዝ፣ ከዛም በኋላ ደግሞ እነ የርገን ክሎፕ፣ እነ ክሊስማን፣ ራኒክ የአሁኑ የኦስትሪያ አሰልጣኝ፣ ሌሎችም ከጀርመን የበቀሉ ጀርመናውያን አሰልጣኞች ደግሞ counter pressing ን ለዓለም እግር ኳስ ካስተዋወቁ በኋላ የነዚህ የሁለት ሀገራት የእግር ኳስ አስተሳሰብ በጥምረት በፔፕ ጋርዲዮላ ውስጥ እየተመለከትን የእንግሊዝ ፕሪሚየር ሊግን ከየርገን ክሎፕ ጋር 7 ዓመት ያለመሰልቸት ፉክክሩ እስከ መጨረሻ ቀን ድረስ፣ ከዛም በኋላ ደግሞ አሁን በሁለቱ ጥምረት ደግሞ አርቴታ ራሱን በራሱ አስተሳሰብ
አርቴታ ስፔናዊ፣ የርገን ክሎፕ ጀርመናዊ፣ አሁን ኒግልስማን በዛ በኩል እነ አርቴታ እና አሎንሶ፣ ስፔናውያንና ጀርመናውያን እንጥቀስ ከተባለ የክሪስታል ፓላሱ፣
አዎ፣ የክሪስቶፈር ጌልተርን፣
አዎ፣ የዶርትመንዱ፣
የዶርትመንዱንም፣
የሌፕዚጉ፣
የሌፕዚጉ እነ ማርኮ ሮስ፣
አዎ፣ የኦስትሪያው።
የኦስትሪያው።
አዎ፣ እነዚህን ስናይ በዓለም እግር ኳስ ውስጥ በአውሮፓ ክለቦች ውስጥ እንኳን እየገዘፉ እየገነኑ የመጡ ናቸው። ቀጥል ፓቻ።
እና ዘመናዊ እግር ኳስ ሁለቱን ካላጣመርክ ቢያንስ አንዱን የማካተት፣ በአንዱ ቅርጽ አንዱ ቡድን የመገንባት ጉዳይ አሁን ላይ አባ አብዛኛው ክለቦችን ግዴታ እየሆነ መጥቷል። አንዱ ፕሬስ ያደርጋል፣ አንዱ ደግሞ ኳስን possess አድርጎ pressing ን ይቀላቅላል። እና የሁለቱን ጨዋታ የምንመለከተው በእነዚህ አይነት የእግር ኳሳዊ character ነው። ስፔን ኳሶችን ልትቆጣጠር ትችላለች። ነገር ግን ጀርመን በ tournament ኡ ስንመለከት ከሁሉም ብሔራዊ ቡድኖች በላይ 69% በአማካይ የኳስ ቁጥጥር ብልጫዋ ከየትኛውም ብሔራዊ ቡድን ከፍ ብሏል። በ90 ደቂቃ ከምታደርገው pass፣ ሶስተኛ የሜዳ ክፍል ካደረገችው pass አንጻር ማለት ነው። በተጨማሪም ደግሞ ስፔን ብሔራዊ ቡድን ከወትሮ ከምትታወቅበት መሰረታዊ አጨዋወት የተወሰነ ቅርጽ በመቀየር ወይም በመጨመር፣ ክንፎችን እየተጠቀሙ እድሎችን በመፍጠር፣ ከዚህ በፊት እንግዲህ ክንፉን የሚጠቀም ብሔራዊ ቡድን አልነበረም። የስፔን false nine ስለነበር ስድስቱም አማካዮች ናቸው። እየተፈራረቁ ቦታ እየተቀያየሩ ነው ኳስን ረጅም ደቂቃ ተቃራኒ እስከሚሰለች ድረስ possess አድርገው እድሎችን ፈጥረው ኮከብ ጎል አግቢ የማይለይበት፣ በአንድ tournament ሰባት ስምንት ተጫዋች ሊያስቆጥር የሚችልበትን እድል የሚፈጥር ያጨዋወት መንገድ ነው። ስለዚህ አባ የሁለቱ ሀገራትን ስናይ እግር ኳሳዊ ንድፈ ሀሳብ ከስር መሰረት ያለው ያጨዋወት መንገድ የሚከተሉ ስለሆነ ጨዋታው የማያዝናናበት ምክንያት የለም።
አንድ ማዝናናት ነው፣ ሁለት ለደጋፊዎች ምርጥ ጊዜ ማሳለፊያ ነው። በተለይ ግን የእኛ ሀገር አሰልጣኞችና በስልጠና ውስጥ ጉጉት ያላቸው ወጣት አሰልጣኞች እግር ኳሳዊ ታክቲክ እንደ ስፔን አይነት ቡድን ሲመጣ ጀርመኖች ምንድን ነው የሚጠቀሙት? እንደ ጀርመን አይነት በአካል ብቃት፣ በቴክኒክ፣ በታክቲክ የተሟላ ቡድን ሲመጣ ደግሞ እሱን መርቻው ምን አይነት ዘዴ ነው? አሁን የማል ወይም ደግሞ ፔድሪ ያላቸው የአካል ብቃት፣ በዛ በኩል ደግሞ ሙሳዬላና ዊርትዝ ያላቸው፣ እነዚህ በምን አይነት እግር ኳሳዊ ፊውዝ ተጣምረው ነው የአሰልጣኙን ሀሳብ፣ የእነሱን የማጥቂያ መንገድ፣ የመከላከያ መንገድ፣ መሀሉን የመቆጣጠር መንገድ በምንድን ነው ይሄ circuit የሚያገናኙት የሚለው ነገር ለወጣት አሰልጣኞች በተለይ ደግሞ በአንድ የስልጠና ማዕከል ገብቶ አንድ ወር ከመቆየት ይሄን 90 ወይም 120 ደቂቃውን ቢያዩ፣ አዎ፣ አሁን ከኋላ በኩል በእድሜ የገፋው የስፔኑ ቀኝ ተመላላሽ ካርቫል አለ። ከፊት ለፊቱ ያማል አለ።
ያማል አለ።
በሁለቱ መሀል ያለው ግንኙነት የአዛውንትና የልጅ ግንኙነት ነው። ምንድን ነው የሚሆነው? እሱን ኢትዮጵያውያን አሰልጣኞች ማስተዋል፣ በክሩስና በዊርትዝ መሀል ያለውን፣ በጉንዱጋንና በሙሳይላ መሀል ያለውን ግንኙነት፣ ሙሳይላን ሮድሪ ለማቆም የሚሄድበት መንገድ፣ የሌቨርኩዘኑ አማካይ አንድሪች ፔድሪን እንዴት ማቆም ይችላል?
አንድሪች
ፔድሪና አንድሪች በአካል ብቃት አይገናኙም። ሙሳይላና ሮድሪ በአካል ብቃት አይገናኙም። ግን በአካል ብቃት ስለገዘፈ፣ በሰውነቱ ከፍ ስላለ በእግር ኳሳዊ ሕግ foul የሚባል ነገር አለ፣ technical foul የሚባል ነገር አለ። በእውቀት እነዚህ ሮጦ ያልጠገቡ ቴክኒሻኖችን እንዴት ማስቆም ይቻላል? የሮድሪና
ዊዝ የሙሳይላ
No, ሮድሪና ሙሳይላ በኪሎግራም ዘመናዊ football የማይፈልጋቸው ልጆች ናቸው። ግን የ10 ቁጥር ሚና ተሰጥቷቸው የሚንቀሳቀሱ ልጆች ናቸው።
ፔድሪና ሙሳይላ።
ሙሳይላ። የማል የ16 ዓመት ልጅ ነው። የ16 ዓመት ልጅ በዚህ ግዙፍ ውድድር ኃላፊነት ተሰጥቶት የጀርመኑ ግራ ክንፍ aggressive ኳስ የሚችል
እና ሮም ያሉበት።
አዎ፣ ይሄ እኔ ጎል ገብቶ የምንወደው ቡድን አሸንፎ ልንደሰት እንችላለን። ኢትዮጵያዊ ባለሙያ እንደኛ አይደለም መደሰት ያለበት። በስፔንና በጀርመን note ይዞ ቁጭ ብሎ ቀላል ነው፣ ደግሞ ቀላል ነው።
ከመጀመሪያ ደቂቃ የሁለቱም ውስብስብ እግር ኳስ
ይገባሃል። አይደለም። አንድ በስልጠና ውስጥ ያለ ሰው ይህን ታክቲክ ቢያይ ምንም አይጎዳው። ምንድነው መሰለህ፣ ለነገ ይህን ኮፒ ማድረግ ሊከብደው ይችላል። ግን ጥረቱ ከታከለ አንድን ንድፈ ሀሳብ እንዴት ማንበብ ይቻላል? እንዴት note መያዝ ይቻላል? ከዛ በኋላ የኳሱን ፍሰት፣ ተጫዋቾችን የሚጠቀሙበት መንገድ ሊነጥቁ እነዚህን አሁን pressing፣ transition፣ aggressive፣ low block፣ high block ምናምን ይሄ ቋንቋው ገብቶናል እንጂ system ኡ አልገባንም። በአጠቃላይ ይህም ማለት የፈለግነው ምንድን ነው፣ እንደ ደጋፊ እንደ ተመልካች ሳይሆን በውስጥ አይናችሁ ስፔንና ጀርመንን ማየት ጥሩ አሰልጣኝ ያደርጋችኋል ማለት ነው። ኢትዮጵያውያን ባለሙያዎች ተጋበዙልኝ። ጀርመን ከስፔን ለእናንተ እንደ አንድ ሰርቲፊኬት ከ B license plus A license የሚባል የሚያሰጣችሁ ያህል ጨዋታ ነው። ቀጥል ፓቻ።
እሺ፣ እና አባ የሁለቱ ግንኙነት ለእግር ኳሱ ቤተሰብ እንደዚህ ማራኪ ከሆነ የአጨዋወት መንገዳቸው ምን አይነት ነው የሚለውን አባ እንመልከት። በዚህ tournament
ጀርመን እንዴት ሊጫወት ይችላል? ከሱ ከጀርመን እንጀምር።
ያው አዘጋጅም ሀገር ስለሆነች አባ ጀርመን ከስፔን የሚለያት አሁን ካለው ሁለቱን ቡድኖች በ tournament ኡ አይተን በራሳችን ግምገማ ነው አባ፣ ይሄ ከሚቀርቡ ከሚወጡ ጽሁፎች ሳይሆን በራሳችን እይታ እኔ የኒግልስማንን ያጨዋወት መንገድ ከሌፕዚግ ጀምሮ ስመለከት አባ experiment ኡን ከውድድሩ በፊት የሚጨርስ አሰልጣኝ ነው። ውድድሩ ውስጥ ገብቶ ፍተሻ የሚያደርገው የተጫዋች ለውጥና የ position ለውጥ ነው። ነገር ግን የተጫዋች ለውጥን ስናነሳ አባ ካይ ሃቨርትዝ ግራ ተመላላሽ አድርጎ ሞክሯል። ታስታውሳለህ? ሀቨርትን የግራ ተመላላሽ አድርጎ አንድ assist እንዲያው ማድረግ ችሎ ሳኔን የቀኝ ተከላካይ አድርጎ ሞክሯል።
በጣም በጣም።
ይሄ ማለት እግር ኳስ ውስጥ የትኛውም ተጫዋች በየትኛውም ቦታ መተግበር ይችላል። ምክንያቱም አባ ኳስ አንተ ጋር ካለ የተጫዋች position አንደኛ ደረጃ አያሳስብም። ኳስ ተቃራኒ ተጫዋች ጋር የምትለቅ ከሆነ ነው ያንተ የመከላከል ስትራቴጂ ጭንቅ ውስጥ የሚገባው። እና ሀሳቡን በአጠቃላይ
የጀርመን ግምታዊ best 11 ከሱ እንነሳና ለአድማጮች
እና አባ እሺ፣ ከአጨዋወት መንገዱ ስንነሳ አባ 4-2-2 የአጨዋወት መንገድ ወይም እንዲሁ በአስተላለፍ ካየነው 4-3-3 ተብሎ ነው ለሚዲያ ዘገባ የሚወጣው አባ። ነገር ግን ወደ 4-2-2-2 የፈጣን የሽግግር ኳሶችን መሀል ለመሀል የሚጠቀም ብሔራዊ ቡድን ስፔን ጀርመን በቀኝ ስፍራ እንግዲህ ኪሚች፣ በግራ የአርቢ ሌፕዚጉን ጥሩ የውድድር ዓመት ያሳለፈውን ሮምን፣ በመሀል ተከላካይ በኩል ያለፈውን ጨዋታ በቅጣት ያለፈው ጆናታን ጣሃን ከአንቶኒዮ ሩዲገር ጋር። በነገራችን ላይ ሩዲገር በዚህ ጨዋታ ካርድ የሚመለከት ከሆነ በግማሽ ፍጻሜ ጨዋታ አይሰለፍም።
ከፈረንሳይ ወይም
ከፖርቱጋል ኃላፊ ጋር። አዎ፣ በመሀል ሜዳ የመጀመሪያ ተቀዳሚ ምርጫ እንግዲህ አንድሪች፣ ጉንዱጋን እና ክሩስ ነው የሚሆኑት። ከፊት ለፊት ደግሞ ሳኔ በዊትዘ በዚህ ጨዋታ ይቀየራል። አቀያየሩ ግን አባ ከተሞከረው ሙከራ ውድቅ መሆን ወይ ውጤታማ ለመሆን ጋር ሳይሆን ከዴንማርክ ያጨዋወት መንገድ ጋር ታሳቢ ተደርጎ ነው ሳኔ ገብቶ ዊድዝ የተቀመጠው። አሁን ደግሞ ዊድዝ የሚመለስበትን ምክንያት ደግሞ እናብራራለን። ይሄን አባ ለአድማጮች እንደ ጥቆማ እንያዝ። ዊድዝና ሳኔ በዚህ ጨዋታ የሚቀያየሩት ብሔራዊ ቡድኑ ስፔን ስለሆነ ነው። ሌላ ተጋጣሚ ቢሆን ኖሮ ናግልስማን በሳኔ እንደሚቀጥል ይታወቃል። ሳኔን ቦታው ላይ በማድረግ እና በዚህ ምርጥ 11 ዊድዝንና ሙሳይላን ሀቨርትን ከፊት መስመር አድርጎ ነገር ግን በአጨዋወት አንድሪችና ክሩስ፣ ሙሳይላና ጉንዱጋን፣ ሀቨርትስና ዊድዝ ልክ ሁለት ሁለት በጥምረት ሆኖ መሀል ለመሀል direct football ይላሉ አባ በውጭ የተለመደው ቋንቋ። በሁለተኛ ደረጃ ደግሞ በ transition ኳስ፣ ፈጣን transition የሚባለው ይሄ አባ አንድ ሁለት ከቡድን አጋሪ ጋር ከተቀባበልክ በኋላ ቢያንስ 13 14 ሜትር ኳሶችን pass አድርገ የተቃራኒን ተጫዋች ግን የሚቀንስ pass መሆን አለበት። ይሄ እንቅስቃሴ ደግሞ ለስፔን የአማካይ ስፍራ ፈጣን ላልሆነው፣ ከኳስ ጋር ለሚፈጥነው፣ ይሄ በተፈጥሯዊ እንቅስቃሴያቸው ፈጣን ላልሆኑ ነገር ግን ከኳስ ጋር የአይምሮ ፍጥነታቸው ከፍ ያሉ እነ ሮድሪ፣ እነ ፋቢያን ሩይዝ፣ እነ ፔድሪ ላሉበት የመሃል ክፍል ይሄ የስፔን የጀርመን አጨዋወት ለስፔን አንዱ ፈተና ይሆናል ብዬ ገምታለሁ አባ። የጀርመን በአጠቃላይ የማጥቃት አቅም አባ ሶስቱንም የሜዳ ክፍል ማለት በቀኝ ክንፍ፣ መሀል ለመሀል፣ በግራ ክንፍ ሶስቱንም department አባ በተመጣጣኝ እግር ኳስ የሚጠቀም ነው። ነገር ግን ሶስቱን የሚጠቀምበት ደቂቃ ለተጋጣሚ ምቹ አይደለም። ወይም ተጋጣሚ ጠርጥሮ ቀደም ብሎ ገምቶ እንደዚህ ጀርመን በዚህኛው ያጨዋወት መንገድ ይህንን የሜዳ ክፍል ተጠቅማ ልታጠቃ ትችላለችና እንደነዚህ አይነት position ኦችን እዚህ ጋር cover እናድርግ ብለህ ቀድመህ ንድፈ ሀሳብ እንዳሰራ በሶስቱም አማራጭ ውጤታማ ሆኖ ነው የሚመጣው በእንቅስቃሴ። የዚህ አባ ትልቁ ማሳያ ምን መሰለ? አንድሪች free role ነው ያለው። እንደ 6 ቁጥር ነጣቂ አማካይ አይደለም። ቀኝ fullback ይሆናል በእንቅስቃሴ። ኪሚች እንደ inverted fullback አባ አለ አይደል? ነገር ግን inverted fullback ናግልስማን ጋር አንድሪች ወደ fullback፣ ኪሚች ወደ defensive midfielder ነው የሚቀይረው። ይሄ ደግሞ ዋና የሚፈለግበት ምክንያት አባ ኪሚች overlap ከሚያደርግ አንድሪች በቦታው ላይ ካለው ልምድ አንጻር overlap ለማድረግ ስለሚመችና በፈጣን transition ኳሶች የኪሚች እና የክሩስ pass ወደ ሶስተኛ የሜዳ ክፍል ሲገባ በስኬት የመጠናቀቁ ጉዳይ አስተማማኝ ስለሆነ ይሄን ያጨዋወት አደረጃጀት መንገድ ኒግልስማን ይጠቀማሉ። አንደኛ ይሄ በቀኝ በኩል የማጥቃቱ በኩል ማለት ነው አባ። አንድሪች overlap በሚያደርግበት ወቅት ሙሳይላ፣ ዊርቲዝ ወደ መሃል ሰብሰብ ብለው ጉንዱጋን፣ ሚሳኤላ፣ ዊርቲዝ በአንድ አይነት position አባ፣ ሶስቱም ተመሳሳይ አይነት የፈጠራ እውቀት ያላቸው ተጫዋቾች ሰብሰብ ብለው በአንዴ አባ ይሄ ከቶኒ ክሩስ penetrate ተደርጎ ይሄ አባ ክሩስ የሚያያቸው የሜዳ እንቅስቃሴ አለ አይደል? በክሩስ የሜዳ የማንበብ ብቃት ውስጥ አንድን ጨዋታ የሆነ space የሚያስከፍትበትን ዘዴ አያጣም። በተለይ ተቃራኒ ለሱ የማሰቢያ ጊዜ በሰጠበት የትኛውም ደቂቃ 30 ሰከንድም ይሁን ሜዳ ውስጥ የማሰቢያ ጊዜ ካገኘ pass የሚያደርግበት መንገድ አንደኛ ለተቃራኒ ተጫዋቾች ይሄ አባ ገምተ ይሄን ቦታ ሊሸፍን ብትል ማሰብ የማትችለውን position ነው እሱ ተጫዋቾቹ የራሱ ተጫዋቾች ብቻ ከሱ ጋር እየተናበቡ position እየቀየሩ የእሱን የመጨረሻ final ball ሶስተኛ የሜዳ ክፍል የሚጠብቁበት እንቅስቃሴ አለ። በዚህ መሃል አባ ለሶስቱ ተጫዋቾች ውስጥ ለአንዱ pass ሲያደርግ በአንድ የተሰበሰበው ሶስተኛ የሜዳ ክፍል ይሄ የሶስት የፈጠራ አማካይ ስፍራ ተጫዋቾች ወደ ተቃራኒ box ውስጥ አባ ከተቀባዩ ተጫዋች ይሄ የክሩስን ኳስ ከሚቀበለው ተጫዋች እንቅስቃሴ በመፍጠን ሶስተኛ የሜዳ ክፍል ይገባሉ። ለ marking የማይመች ብሔራዊ ቡድን የጀርመን ብሔራዊ ቡድን ነው። ይሄ መሀል ለመሀል የማጥቃቱ አቅም ነው። ሶስተኛውና አባ የመጨረሻው እንግዲህ በግራ በኩል የሚያጠቁት ክሩስ አባ በብዛት አይተህ ከሆነ የሚመቸው በአማካይ ስፍራ ወደ ግራው አዘንብሎ ሲጫወት ነው። ምክንያቱም diagonal pass፣ long pass፣ through pass በሁሉም ዘርፍ ውጤታማ እንዲሆን ወደዚህ position ሲጫወት ምቾት ስላለው ወደ ግራው አዘንብሎ ነው የሚጫወተው። በዚህ እንቅስቃሴ እንግዲህ ግራው መቼም አባ አይተህ ከሆነ ከኪሚሽም ካሉ center back ም የተሻለ overlap የማድረግ አቅም አላቸው የጀርመን fullback ኦች ከነ ሚትዲስተንም አሁን ደግሞ የአርቢ ሌፕዚኩም ሮም የሚባለው ሁለቱም ፈጥኖ ከተቃራኒ ተጫዋቾች ጀርባ በመሮጥ በቁጥር ጀርመኖች በተቃራኒ ሜዳ ክልል ውስጥ እንዲበዙ ከሚያደርጉ እንቅስቃሴዎች ሶስተኛው ይሄ ነውና በሶስቱም የሜዳ ክፍል የማጥቃቱ ጉዳይ ስፔን በጨዋታው ከተሰጣት ግምት አንጻር አባ ለእኔ የጀርመንን የማጥቃት አቅምን ለመቆጣጠር ስፔን ለመጀመሪያ ጊዜ በውድድሩ ትልቅ ፈተና።
ስፔን ጣሊያንን፣ ስፔን ክሮሺያን፣ ጆርጂያን ያሸነፈችበትን መንገድ ስናይ ጀርመን ትከብዳለች እያልከን ነው።
ጆርጂያን አዎ።
አድማጮች የእናንተን ግምትና አስተያየት በ comment መስጫው ወይም ደግሞ በፌስቡክ page ኣችን ካልሆነ ደግሞ 0916 83 23 49 እና በፓቻ የስልክ ቁጥር ደግሞ 0913 70 62 97 አስተያየታችሁን ላኩልን። ስፔንን እንዴት ነው የምናየው?
አባ ስፔን ከተለምዶ ከምናውቃት ያጨዋወት መንገድ አብዛኛውን እንቅስቃሴ ቀይራ የመሃል ክፍሉ ለቡድኑ ይሄ አባ አቅም አለ አይደል? በፈጠራም በመከላከልም ትልቁ ድልድይ የመሃል ሜዳው balance ነው አባ። በሮድሪ በሲቲ የምናውቀው ሚና 100% ስፔን ውስጥ ያ ነፃነት ተሰጥቶት ከአንደኛው የመጫወቻ phase ወደ ሁለተኛው phase ወደ ሶስተኛው እና የመጠናቀቂያ በአራተኛው phase ውስጥ ለሚሸጋገሩ ኳሶች ደግሞ የነፋቢያን ሩይዝ አይነት ሜዳ ውስጥ እግር ኳስን በማንበብ አባ ይሄ በግራ እግር ኳስ ላይ አንዳንዴ አባ በኳስ የመርካትን ጉዳይ ከሚያሳዩ የአማካይ ስፍራ ተጫዋቾች መካከል አንዱ የፓሪስ ሴን ጀርመኑ ስፔናዊ ፋቢያን ሩይዝ ነው። በውስጥ እግሩ ወደ የትኛውም direction pass ማድረግ የሚችል፣ space press የሚያደርግ፣ ከተጫዋች ጋር ግን fight አድርጎ ኳስ የማይነጥቅ፣ ይሄ ዘመናዊ እግር ኳስ አባ የሚፈልገው አማካይ። አንተ ግዴታ አባ tackle ወርደ foul ሰርተ aggressive ሆነ አይደለም። ተቃራኒ ምቾት እንዲያጣ space ኡ ላይ በአግባቡ እየተገኘ ምቾት ሲያጣ ኳሱን position ኑ ማጣቱ አይቀርም። በዛን ሰው ኳሱን ነጥቀ ከዛም በኋላ ግን አባ በአሁን ሰዓት በብዛት አባ ዘመናዊ እግር ኳስ ውስጥ ደግሞ በተቃራኒው እየጠፋ ያለ ከአማካይ ስፍራ የሚነሱ ይሄ ከዚህ ቀደም አባ ኩቲኒዮ፣ ኢስኮ ላይ፣ በርናርዶ ሲልቫ፣ አሁን ፎደን ሲቲ ቤት በብዛት የምናየው፣ በሌሎች ክለቦች እኔ ብዙም አልተመለከትኩም። ዳቪድ ሲልቫ፣ ሜሱት ኦዚል ይሄ አባ dribble እያደረጉ ወደ ተቃራኒ box ውስጥ በፍጥነት መግባትና የፊት መስመር አጥቂዎችን ኳሶችን ማገናኘት፣ እድሎችን መፍጠር፣ ይሄ አባ አሁን ፍጥነት፣ ጉልበት ከ pressing ጋር በተያያዘ እንዲህ አይነት እንቅስቃሴዎች በብዛት ወይ ፔፕ አልፎ አልፎ ክሎፕ እንዲህ አይነት እድል ቢሰጡ እንጂ ሌሎች ክለቦች ትኩረታቸው መንጠቅና ቶሎ በማጥቃት እድሎችን ለመፍጠር የሚደረግ ጥረት ነው። ነገር ግን
ግን ማን ያሸንፋል ነው የምትለው?
እኔ በጀርመን ደጋፊ ስለሆንኩ።
ደጋፊነት አይደለም። No፣ አሁን እኮ ሚዲያ ላይ ሊቨርፑል እንደምንደግፍ በቃ ሰው ያውቃል። ሊቨርፑል ላይ ነው። ጀርመን ልደግፍ ትችላለህ። አሁን በዚህ በገባህና እኛ እንድንረዳ በፈለግከው አጨዋወት ማ የተሻለ advantage አለው ነው የምትለው?
እኔ ስፔን ለመጀመሪያ ጊዜ ትቸገራለች፣ ጀርመን ያሸንፋል የሚል
አሁን ይኸውልህ ፓቻ፣ ከእንጀራና ከዳቦ የተሻለው የቱ ነው ሲባል ምስር ወጥ የተሻለ ነው። ከጀርመን እና ከስፔን ማ ያሸንፋል ነው ያልኩህ።
እኔ ጀርመን።
አዎ፣ እንደዚህ ነው መልስ። ትምህርት ቤት ለምን ቀረ፣ ጥርስህን አሞህ ነው ወይ ሲባል ነገ ቅዳሜ ነው። እንደዚህ አይነት መልስ የለም። እኔም ወደ ጀርመን አደላና በዚህ አጨዋወት የስፔን ሁለቱ ላፖርት አጠገብ ተከላካዩ ማለት
ሌሞርድና
ሌሞርድና ላፖርት ከረፍት በፊት ሀቨርትን ከረፍት በኋላ ደግሞ የዶርትመንዱን ይችላሉ ወይ?
ፈልከርበርግን የመቋቋም
የመጀመሪያው የኔ ጥያቄ ኪርሚችና ኒኮ ዊሊያምስ የሚያደርጉት fight አለ።
ከባድ።
አዎ፣ የማል
ሮምን ነው የሚያገኘው።
ከሮም ጋር ያለው ሮም ጥንቃቄ ፓሱ ከነጠቀ በኋላ የሚሄድበት መንገድ የጀርመኑ ተመላላሽ ማለት ነው።
ጥሩ ጥንቃቄ ያለው
ኪርሚችን ግን በየ15 ሰከንዱ 20 ሰከንዱ ኒኮ ዊሊያም ሊያስቸግረው ይችላል። ይሄ ታሳቢ ሲሆን ከፊት ለፊት ያለው ለኔ ዘገምተኛ፣ ለኔ የስፔንን መለያ መልበስ የለበትም ብዬ ስከራከር ጭራሽ አምበል አደረጉት። ሞራታ እሱ ከነ ሩዲገር ጋር እኔ እዛ ጋር ሙሳይላ ሮድሪ ላይ ጫና የሚፈጥር ከሆነ
ሮድሪ ላይ በተለይ፣ አዎ፣ እነሱ ናቸው በብዛት የሚገናኙ።
አዎ፣ በዛ በኩል ግን ስፔን ፔድሪ የሌቨርኩዘኑን ልጅ አንድሪችን ፔድሪ ጫና የሚፈጥር ከሆነ በክንፍ የማልና ኒኮ ዊሊያምስ አይቆሙም።
አንድሪችን አይቆም። አዎ።
2 ቀን 3 ቀን 4 ቀን በተከታታይ ቢጫወቱ እኛ ድሮ ይሄ ጠዋት ጀምረን እስከ ማታ በዝናብ በፀሐይ በጭቃ ከዛ በኋላ በረዶ በመሀል ደግሞ ቤተሰብ ይልክና ገበያ እቃ ገዝተና ገበያ ሄደ ደግሞ አዳራሽ ቁጥር 1 ላይ ያለውን ሱቅ ሰዓት ጠይቀህና እንደዚህ በማዞሪያ ስልክ 29 ቁጥር ለአቶ ሳህሉ ተደውሏል ሲባል እኛ ቤት ነው 29 ቁጥር ስልክ ኳስ እየተጫወቱ ነው። ከዛ እንጠራና ሮጠን ሄደን አዳራሽ የስንዴ የባቄላና የአተር ነጋዴ ከሾኔና ከአላባ ጥራጥሬ የሚላክላቸው አሉ። አቶ ሳህሉ ይባላሉ። አሁን በቅርብ ጊዜ ከዚህ ዓለም በሞት ተለይቷል። ለእሳቸው ስልክ በማዞሪያ ተደውሏል እንልና ተመልሰን ሜዳ እንገባለን። የትምህርት ቤታችን ርዕሰ መምህር ሲያልፍ ያገኘንና ቁልፍ ሰጥቶ አንድ 6 ኪሎ ሜትር ይሆናል ከኦተና ፖስታ ቤት ፖስታ ሳጥን አይተና ይለናል። ከዛ ስንመለስ ኢጣበል የሚባል ቦታ አለ። የመሰለች እናት ባለፈው ቅዳሜ ገበያ አልመጡም፣ ምን ሆኖ እንደጠፉ ሄደህ ጠይቅ ትለኛለች እናቴ። ይሄ ማለት አሁን ኖክ ያለበት ዋዱ እዛ እንሄዳለን። ከዛ ተመልሰህ መጥተህ ቅድም የኔ ቦታ የታለ ብለህ ትገባለህ። ስፔኖች እንደዛ ቢጫወቱ የሚደክመው አይደለም።
ሁለቱ ያላቸው ፍላጎት
ሁለቱ ልጆች የኛን ታሪክ ያመጣሁት ዳኝነት የለም፣ ኦፍሳይድ የለም፣ ኳስ ወደ ውጭ ወጣ የሚባል የለም። ከጎላችን ጀርባም ቢሆን ትጫወታለህ። ምክንያቱም የኳስ እንቅስቃሴ ነው። ተከላካዩ ሮጦ ከጎል ኋላም ይከላከልናል። በጀርባ በኩልም እናገባለን። ለምን እንደ petit goals ነው የምንጫወት። ስፔናውያን እንደዛ ናቸው። ጀርመን ቀጥ ያለ ዲስፕሊን። የጀርመን የእግር ኳስ ተጫዋቹ ክሩስና የጀርመን የባህር ኃይል ወታደሩ ስለ ስነ ስርዓት ብታወራቸው እኩል ናቸው። ያኛው እጁን ከፍ አድርጎ ሰላም ይላል ኮፍያው ጋር፣ ይኸኛው ደረቱን ይይዛል። ዲስፕሊን ሜዳ ውስጥም እንደዛ ናቸው።
ፈቀቅም አይ
እንደ ስፔናውያን የፈለክበት ቦታ ሄደ ተጫወት ብትባል ጀርመን ነውር ነው። ገብቶሃል? ስለዚህ ስፔንን ከ betting ጋር የተያዘ ጉዳይ እንዳይፈጠር ነው እኔ የምፈራው። ስፔን ቅስሟን በሚሰብር ሁኔታ እንዳትሸነፍ በተከላካዮቹ በኩል ስጋት አለኝ። ይሄን ለማምጣት ስፔኖቹ ተከላካያቸው በቀኝ በኩልና
በግራ የተከላካይ በኩል ያለው አዎ፣ ይሄ ሁለቱ ቀኝ በኩል ካርቫልና ሌሞርድ መካከል ደግሞ ጫና የሚፈጥረው ደግሞ በብዛት ይሄ አባ የግራው የአማካይ ስፍራ ካየክ ክሩስ፣ ሙሳይላና ዊርትዝ በአንድ ይሄ አባ ሰንሰለት አይነት ያጨዋወት መንገድ ይሄ መሀል ለመሀል ሲያጠቁ አይተህ እንደሆነ አባ የጉንድጋንና የክሩስ እጅ እኮ ዳኛው ጨዋታው አብቅቷል ሲባል ነው ወደ ታች የሚወርደው።
ድክመት አለ።
ሜዳ ውስጥ እጃቸውም ጭምር ነው የሚጫወተው። በየደቂቃው ተጫዋቹን ወደዚህና እኔ አባ አንዳንዴ እኮ እንዲህ አይነት ተጫዋች ሲኖር ለኒግልስማን ትላልቅ ጭንቆችን ሜዳ ውስጥ ይቀንሳሉ። አሰልጣኙ አባ ተጨማሪ ይሄ instruction ሜዳ ውስጥ ይሄ እንደዚህ እነዚህ ጉዳዮች እኮ አባ ጀርመን ውስጥ ያለቁት ሜዳ ውስጥ ባሉ ተጫዋቾች ናቸው። እንደነዚህ አይነት አባ advantage ኦች ጀርመን ውስጥ አሁን አድማጮች ምናልባት ሮድሪም እዛ ጋር አለ ሊሉ ይችላሉ። ሮድሪ ግን ሲቲ ቤት ሲጫወት በርናርዶ ሲልቫ አለ፣ ዲብሮይንም አለ፣ ፎደንም አለ። ጭንቅን ይጋራሉ እነዚህ ተጫዋቾች። ስፔን ብሔራዊ ቡድን ግን አባ ፔድሪ የኳስ እውቀቱ ከፍ ያለ ነው። ነገር ግን የምታወዳድረው ጉንዶጋን ነው፣ የእሱ አይነት ተመሳሳይ position ጀርመን ብሔራዊ ቡድን ውስጥ ያለው። ስለዚህ እንደነዚህ አይነት ጉዳይ ሲታይ ጀርመን ልታልፍ ትችላለች።
አዎ፣ ሮድሪን በዛሬው ጨዋታም ላይጨርስ ይችላል። ካልሆነ ደግሞ ከፈረንሳይ ፖርቱጋል ጋር የሚደረገውን ጨዋታ በእርግጠኛነት ላይሰለፍ ይችላል ነው የምለው ሩዲገር። አድማጮች፣ እንግዲህ በእኛ በኩል ሁለቱ የክንፍ ተጫዋቾች በስፔን በኩል ተጽዕኖ ይፈጥራሉ። ፔድሪም እንግዲህ በአካል ብቃቷ እንደ ኢትዮጵያውያን ተጫዋቾች እንደ አሸናፊ ግርማ፣ እንደ አብዱልከሪም ወርቁ ቢመዘኑ አብዱልከሪም ወርቁም ሮድሪም ፔድሪ በወርቅ ቤት ሚዛን ሊመዘኑ የሚችሉ ናቸው።
ግን እኮ አባ አሁን ፔድሪን ካየ ያጫወቱት አሁን አባ ላቡ ልክ እንደ ላላና ተለክቶ፣ አዎ፣ ከ56 በቃ በጣም በዛ ከተባለ 61 ደቂቃ ብቻ ሜዳ ውስጥ
ፔድሪና ፔድሪ ጉዳት ምንድን ነው መሰለህ እሱ ጉዳት አለ። እኔ ሌላው አገር ቢሆን እንግሊዝ አብዱልከሪም ወርቁና ፔድሪ ማንም አይመርጣቸው። ይሄ አሁን የቡና አብዱልከሪም ወርቁ ወልቂጤ እያለም ስልኩን ለማግኘት ሞክሬ ነበር። ይህን ፕሮግራም የሚሰማ አንድ ጓደኛ ይህችን ፕሮግራም ሊልክለት ይገባል። እነ ፔድሪን እነ ሙሳኤላን የመጨረሻውን አጥቂ እንዴት እንደሚያገናኙ እንደዚህ አይነት ፊልሞችን ይመልከት። ምክንያቱም ይሄ ጂም ውስጥ እንትን የሚሉትና በሰበታ በኩል ከአትሌቶቹ ጋር እየተጋፉ ጧት ጧት ምናምን የሚሮጡት እሱ ወደፊት ይሮጣል። መጀመሪያ አእምሮህን የ pass ን መጠን የ pass ን accuracy በደንብ እንዲመለከት ገብቷል። በቃ ያሉን አንጥራብቶች እኮ እነሱ ናቸው። እኛ የውጩን አወራን አነሳን፣ የአገር ውስጡን አወራን። አንድ ሁለት ሶስት ልጆች በእድሜያችን professional ሆኖ እንድናይ ነው የምንፈልገው። ከዛ ውጭማ ይሄ የኛ ሀገር ዘገምተኛ ሊግ ይካሄዳል በየዓመቱ፣ ችግር የለውም። ግን እባካችሁ የኛ ሀገር ወጣቶች ወይም ደግሞ ይሄን ፕሮግራም የምትሰሙ አባቶች፣ ልጆቻችሁ ኳስ እንዲጫወቱ የምትፈልጉ የእግር ኳስ ቤተሰቦች ፔድሪን፣ የማልን፣ ሙሳይላን፣ ዊትዝን ከኛ ልጆች ችሎ ጋር ስለሚመጣጠኑ እነሱን እንዲመለከቱ እናድርግ።
እነሱን
ይህ ጨዋታ በዓለም እግር ኳስ ውስጥ በየርገን ክሎፕና በፔፕ ጋርዲዮላ፣ በአርቴታና በክሪስታል ፓላሱ
አዎ፣ ክሪስቶፈር ጌልተር
ጌልተር መካከል ይህ ኳስ የዛሬው ውድድር የዓለም እግር ኳስ ብያኔን በእውቀት አስተያየት ሰጥቶ የትኛው አገር ፍልስፍናና ለየትኛው አገር ሕፃናት የማሳደጊያ ማዕከል የራሱን manual መቅረጽ አለበት ለሚለው ንድፈ ሐሳብ ትልቅ ምንጭና መዳረሻ ሊሆን ይችላል። በአንክሮና በትኩረት ልንከታተል ይገባል። ጤና ሰጥቶን ሰላም ሰጥቶን መብራት ካልጠፋ ጀርመን ከስፔን ማየት መታደል ነው። ባቻ፣ የመጨረሻ አስተያየት አለ?
አው፣ አሁን አባ መጨረሻ ላይ ባነሳው ሀሳብ ኒግልስማን ምን ይላል መሰለ አባ፣ በእግር ኳሳዊ አስተሳሰቡ ገና መሰረታዊ ሀሳቡን ሲጀምር እግር ኳስ 30% ነው ታክቲክ፣ 70% ግን ይሄ በማህበረሰብ መካከል ያለ መግባባት ነው እግር ኳስ ነው የሚለው። ይሄን ሀሳብ አባ እንግሊዞቹ እሱን ሲያብራራ የሚያብራራበትን ምክንያት ከመረዳት ይልቅ እግር ኳስን እንዴት አንድ ተጫዋች ከማህበረሰብ ጋር ያለው መግባባት ነው ብሎ 70 በመቶን ይይዛል በሚል ይሄ complicated genius የሚለውን ስም የሰጡት።
አንዱ ምክንያት ይሄ ነው። ነገር ግን አባ ማህበረሰባዊ መግባባት ነው ማለት አንተ ልክ እንዳነሳው ፔድሪና አብዱልከሪም ወርቁ ልክ ኒግልስማን የሚለው 70% ይሄ ከሜዳ ውጭ ያለው መግባባት ነው የሚለው፣ አንድ ተጫዋች በማህበረሰቡ መካከል ያለው መግባባት አለ አይደል? ከአንድ ግለሰብ ጋር ችግሮች የሚፈታበት፣ በአካባቢው ላይ ያለው ተሳትፎ ምን ምን ቀጥታ ሜዳ ላይ እሱን ነው ይዞ መምጣት ያለበት። 30% እኔ የሚጨምረው ታክቲክ ሜዳ ላይ የሚተገብረው ነው እንጂ pass ማድረግ መግባባት ነው ነው የሚለው።
ፓቻ ምርጥ ሀሳብ አነሳ። ማጠቃለያ ሆነ እንጂ በማህበራዊ መግባባት እቁብ፣ እድር፣ ደቦ፣ ጅጌ ተብሎ በሀገራችን አለ። እነዚህ ማህበራዊ መስተጋብሮቻችን ደቦ እኔ ቤት መስራት ስፈልግ የአካባቢው ሰው ተሰብስቦ ምሰሶ ያቆምና ሳር ታጭዶ እየተዘፈነ ሆሌ ሆ ሆ ሆ ሆሌ ሆ ሆ እየተባለ ይመጡና ምሰሶ ይቆማል፣ ይሰራል። ባለቤቱ ንፍሮም ጠላም ውሃም ምግብም ያዘጋጅና ለማህበረሰቡ አብልቶ ጎጆ ይቀለሳል። ትዳር ሚይዝ ከሆነም ትዳር ይይዛል። ቤቱን ከከብቶች ጋር ማስፋት ከፈለገም ጋጣውን ወደ አሮጌው ቤት ያደርግና እሱ መኖሪያ ቤት በህብረት የሚሰራ ነው። ጅጌ ደግሞ በአነስተኛ ቁጥር በሴትም በወንድም ያለ ነው። እቁብና እድር የምናየው ነው። እድር ስንሞት ስንጎዳ የምንተባበርበት ድንኳን ተጥሎ እኔ እድር ባይኖረኝም ምክንያቱም እኔን የመቅበር ማህበረሰባዊ ግዴታ አለበት። ሙስሊሙም ክርስቲያኑም አብሬ ኖሬያለሁ። እጣ ወጥቶ ጥሩምባ ተነፍቶ አብዲራዋን ኑ ቅበሩ ከተባለ ለእኔ ነውር ነው በሚል የትኛውም እድር ውስጥ የለው። ምክንያቱም ድንኳንም ወንበርም አያስፈልግም። እድር ቤተሰቡን ለመቅበር ነው። ድንኳን ውስጥ በአብዛኛው ፖለቲካ፣ እግር ኳስ፣ ታክስና ቫት እንዲሁም ደግሞ የተለያዩ ጉዳዮች ናቸው በማጽናኛ መልክ የሚቀርቡት። በሃይማኖትም በኩል ሊያጽናኑ የሚመጡት ሌላውን ሃይማኖት ከመተቸት ውጭ አንተን direct ሃይማኖታዊ ስነ ምግባር ኖሮ በሟቹ መሞት በሰማይ ቤት እንደምትገናኝ ማጽናኛ ሳይሆን የኛ ይለያል እያለ ነው የሚነግርህ፣ ኦርቶዶክሱም፣ ፕሮቴስታንቱም፣ ሙስሊሙም። ያ ደግሞ እኔ ድንኳን ውስጥ እንዲሰበክ አልፈልግም። ምክንያቱም እኔ የተሰበረ ልቤን አላህ እንዲጠግን እንጂ ከጎረቤቴ የሌላ ሃይማኖት ጋር እያነጻጸርኩኝ ማመልከው አምላክ በሰማይ የለም። ያንን ማህበራዊ ግንኙነት ወደ እግር ኳስ እንቀይራለን። ኒግልስማን ካሳዬ አራጌ ያለው ምንድን ነው? እኛ ማህበራዊ ህይወታችንን እግር ኳስ እንቅስቃሴያችንን በጋራ ተደጋግፈን ነው የምንፈታው። በተናጥል መሮጥ ለኢትዮጵያዊ አይሆንም ይላል ካሳዬ። የዛሬ 20 ዓመት የተናገረው ኒግልስማን ዘንድሮ አወራ። ኒግልሰን 36 ዓመቱ ነው። ካሳዬ almost ከ40 ምናምን አልፎ 50 ይገባል። ስለዚህ ይኸውልህ ነጭ ሲያወራው እውነት፣ ጥቁር ሲያመነጨው ዘግይቶ በክቶ። አብዲና ፓቻነን መልካም ጨዋታ።
ግን ይህን ሀሳብ በደንብ
እናብራራለን። እግር ኳስ ማህበራዊ ግንኙነት ዋጋ አለው የሚለው ሙሉዓለም ረጋሳና አሸናፊ ግርማ በአካል ብቃታቸው አንተነህ አላምረውን፣ አንተነህ ፈለቀን ወይም ደግሞ እነ ዓለም ሰገድ አኒቼን፣ ታሪኩ መንጀታን ወይም ደረጀን ወይም ደግሞ የጊዮርጊሱን ታረቀኝን ገፍተውና ጥለው ነው እንዴ? ነጋገር በምልክት ቋንቋ የምትቀባበለው ነገር ስለሆነ እግር ኳስ። አድማጮቻችን አላህ አድርሶን የዛሬ ምሽቱን ጨዋታ ተመልክተን በጨዋታው የተስተዋሉ ጉዳዮችን አንስተን ደግሞ ተመልሰን እንመጣለን። ከዚህ ፕሮግራም መጠናቀቅ በኋላ ፈረንሳይ ከፖርቱጋል የምሽት 4 ሰዓት ጨዋታ፣ ሁለቱ በአባትነት ሮናልዶን የሚያከብረው የሚያደንቀው ወጣቱ ምባፔ መለያውን ፎቶግራፉን እቤቱ ሰቅሎ የከረመውን አድናቂውን ክርስቲያን ሮናልዶን በአምበልነት ይገናኛሉ። ክርስቲያኖ ሮናልዶ ቋሚ ተሰላፊ ከሆነ
ይሆናል።
አብዲና ፓቻነን ከዚህ ፕሮግራም ቀደም ብላ ያለችው በአትሌቲክስ ዙሪያ ስለ ሀገራችን አሳፋሪ ክርክር እየሰራሁት ምርጥ ፕሮግራም አለ። ስለ ደራርቱ፣ ስለ ኃይሌ፣ ስለ አምባሳደር መስፍን ቸርነትና እንዲሁም ስለ አወዛጋቢው አቶ አሸብር፣ ዶክተር አሸብር፣ እሷ እንድታደምጡ እየጋበዝኩኝ ያዘጋጀነው ፕሮግራም በዚህ ያጠናቅቅን። ሰላም ቆዩ።